ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊ ትኩስ የሆኑ መረጃዎች የምታገኙበት የዩቲዩብ ቻናል ነው። Subscribe፣ like፣ share ካደረጋችሁ ትኩስ ሚዛኑን የጠበቀ መረጃ ታገኛላችሁ። አሁን ዛሬ ደግሞ ወደ አንድ ጉዳይ ወስደናል። ትናንትና ማለትም በዕለተ እሑድ ማምሻው ላይ የሚተላለፈው በኤቢኤስ show የሰይፉ ፋንታሁን show ተወዳጅ show ላይ አንድ ለየት ያለ እንግዳ አይተን ነበር። እሱ ከ19 ዓመት ቆይታ በኋላ ወደ ኢትዮጵያ የመጣው አሌክስ ኢቫንጋዲ ከጎሳዬ ጋር ከታደለ ሮባ ጋር የምናውቀው ታዋቂ ዘፋኝ ወደ ኢትዮጵያ መጥቶ ከሰይፉ ፋንታሁን show ጋር ፕሮግራም ሰርቶ ነበረ። ከዛ ፕሮግራም በኋላ ግን በጣም በከተማችን እንግዲህ ከምሽቱ ጀምሮ መነጋገሪያ ሆኗል። ለምን የሚለው ላይ ሀሳብ እንሰጣለን። እንግዲህ አሌክስ እንደሚታወቀው በዚህ በኢትዮጵያ ሰላም በነበረችበት ጊዜ ይሄ ካሴት እንደዚህ እየተደበደበ ሲዲ ምናምን የመጣ ጊዜ የነበረ ዘፋኝ ነው። በተለይ ከታደለ ሮባ ጋር፣ ከጎሳዬ ጋር፣ ከተለያዩ ዘፋኞች ጋር በጣም ለስለስ ባለ ድምፁ በተለይ ልብን በሚስብ በሚበላ ሙዚቃው ይታወቃል። ግጥሙም ዜማውም በጣም ብዙ ሰው ይወደዋል። ይሁንና አሌክስ እንግዲህ ትናንትም ሲናገር እኛም በነበረን መረጃ ለ tour ከጎሳዬ ጋር ከኢትዮጵያ ከወጣ በኋላ ስዊድን ሀገር ላይ ደርሶ ሳለ ህመም ይሰማውና ወደ ኖርዌይ ይሄዳል። ኖርዌይ ከሄደ በኋላ ግን በጣም ይታመማል። ረጅም ጊዜ በሆስፒታል ያሳልፋል። እንግዲህ በጊዜው በነበረን መረጃ አሌክስ በጣም በጣም ከመታመሙ የተነሳ ወደ ከ87 ኪሎ ምናምን ወደ 30 ምናምን ኪሎ እስከሚደርስ ድረስ በጣም ከስቶ በጣም ተጎድቶ ነበር ሆስፒታል። ትላንትም እሱ በ interview ላይ ስለ ህመሙ ፈጣሪ ከዛ እንዴት እንዳተረፈው ይናገር ነበረ። ይሁንና አሌክስ በዛ ሰዓት በ interview በተለያየ ሚዲያ አማራጮች ሲናገር የወንጌላውያን እምነት ተከታይ ሆኛለሁ፣ ክርስቲያን ሆኛለሁ፣ በክርስቶስ አምኜ ድኛለሁ ብሎ ተናግሯል። መጽሐፍ ደግሞ እንደሚለው ዘፋኝ የእግዚአብሔር መንግስትን አይወርስም ይላል። አሁን እዚህ ጋር ነው ትልቁ ችግሩ። ብዙ የምንወዳቸው ዘፋኞች አሉ። በጣም ብዙ የምናከብራቸው የሚደነቁ በዓለም ዙሪያ አሉ። እነ ማይክል ጃክሰን በመጨረሻው ዘመን ወደ ህልፈቱ ብቻዬን ቀረሁ ባዶዬን ነኝ ብሎ ነው ማይክል እንግዲህ ዓለም ይጮውለት ሲዘፍን faint እያደረጉ የሚጮውለት ማይክል መጨረሻው አያምርም። ዓለም እንዳየው እነ ዊትኒ ሂውስተን የተለያዩ ዘፋኞችን ብናይ ዘፈን ብዙ መላምቶች አሉ። ዮናስ ጎርፌ የሚባል እንግዲህ የሙዚቃ ባለሙያ ዘፈን ብሎ ከፋፍሎ የሚናገራቸዋል። አሁን በወንጌላውያን አብያተ ክርስቲያን ወይ በፕሮቴስታንት ሃይማኖት በሙሉ መሳሪያ ሙዚቃ ይሰራል፣ መዝሙር ይዘመራል። ያሬዳዊ ደግሞ የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ እናት ቤተክርስቲያን አሉ። ምንድን ነው ተብሎ ሲጠየቁ አይ ለስለስ ባለ መልኩ ያሬዳዊ ዜማ የቤተክርስቲያኑ ሕግና ስርዓት ጠብቆ ብቻ መሆን አለበት የሚሉ አሉ። በወንጌላውያን ቤተክርስቲያን አይ እስትንፋስ ያለው ሁሉ ለእግዚአብሔር ምስጋና ያቅርብ የሚሉ አሉ። እና ዋናው እቃውን እንዴት ተጠቀምክበት። ለምሳሌ ማሲንቆ፣ ክራር ምናምን ማሲንቆ ጠጅ ቤት የሚዘፍንበት አለ፣ የሚዘምርበትም አለ። ዋናው ማሲንቆ ምን ላይ ዋለ ነው፣ ድምፅህ ምን ላይ ዋለ ነው ዋናው ዋናው። እና አሌክስ ያንን የዘፈን ህይወት ትቶ የወንጌላውያን ቤተክርስቲያን ተከታይ ነኝ ብሎ ወደ ኢትዮጵያ ሲመጣ ሰው የጠበቀው በወንጌላውያን ቤተክርስቲያን ነጭ ነጩን ብንነጋገር ወይ በዝማሬ ወይ በአገልግሎት ነው። ይሁንና አሌክስ እዛ ጋር ፈጣሪ ከብዙ መከራ እንዳወጣው ስደት እንዴት አስቀያሚ እንደሆነ በጥሩ አንደበተ ርቱዕነቱ ተናግሯል። ወደ ዘፈን ዓለም ግን እያኮበኮበ እንዳለ ግን አንዳንድ ፍንጮች አሳይተዋል። ትንሽም ብሏል እና እዚህ ላይ ብዙ መብቱ ነው፣ መዝፈን መብቱ ነው፣ መዘመር መብቱ ነው። የመብት ጉዳይ ላይ ምንም አንልም። ግን እንደ እምነት ወይ እንደ አመለካከት ብዙዎችን ባነጋገረ መልኩ ስናይ በወንጌላውያን ቤተ ክርስቲያናት ውስጥ ለምሳሌ ታዋቂው በኢትዮጵያ ሙዚቃ ታሪክ ውስጥ ትልቅ ቦታ የሚሰጠው ጋሽ ሙሉቀን መለሰ በቅርቡ ወደ ፈጣሪው ሄደው ጋሽ ሙሉቀን መለሰ ዘፈኑን remix አድርገው ዘፍነው እንደ ጋሽ ማህሙድ ዘፍነው መድረክ አዘጋጅተው ለህመሙ መታከሚያ ገንዘብ እናሰባስብልህ ሲባል ሞቴን እመርጣለሁ ነው ያለው። ጋሽ ሙሉቀን እንግዲህ ከነጥላሁን ቀጥሎ ትልቅ የሚባል ዘፋኝ ነው። ግን የመጨረሻውን የህይወቱን አላበላሽም ብሎ ነው ወደ እስከሚሞት ድረስ በችግር። እንደውም አንድ ሰው ከአሜሪካን ያመጣ ሲያወራኝ አንድ ወቅት ቤቱ ስገባ ታሞ ምግብ የሚያቀብለው ሰው አጥቶ በራፍ ላይ ወድቆ አግኝቼው ነበረ ብሏል። ይሄ ልብን ይነካል። ለምን ሲባል በወንጌላውያን አብያተ ክርስቲያናቱ ታዋቂ አርቲስቶች ሁሉ ይላሉ፣ ሲመጡ አያከብሩ አያከብሩ። ተፈራ ነጋሽ፣ እነ ጋሽ ስዩም፣ እነ ደበሽ፣ እነ ጋሽ ጥላሁን እንደ ወጥቶ ቢናገሩ በደንብ ይናገራሉ። ይሄ reality ስለሆነ እነዚህ ሰዎች የተከበሩ ናቸው፣ በዓለም የታወቁ ናቸው። በዛ ዓለም ላይ ተከብረው እዚህ በእርግጥ ሁሉም ሰው በወንጌላውያን ቤተክርስቲያን እኩል ነው። ይሁንና እነዚህ ሰዎች የሚሰሩበት ነገር አይመቻቹላቸው። ድንገት ያልተናገረው አሌክስ በቤተክርስቲያን ሰዎች ተበድሎ ይሆን? ይህንን ሳስበን ይሆን? እንደው በዚህ ጉዳይ ላይ ልንጠይቀው እንፈልጋለን፣ ፈቃደኛ ከሆነ አሌክስ። ይሁንና በምንም መለኪያ በምንም መለኪያ ከዘላለም ሕይወት ጋር ግን አይገናኝም። ጋሽ ሙሉቀንን እንደ ምሳሌ ያነሳል። ኤልያስ መልካ፣ እዮብ ማንሳት ትችላለን። ዘሪቱ አሁን ያለች ብትዘፍን ከሴቶች ኢትዮጵያ ውስጥ ቁጥር አንድ ዘፋኝ መሆን ትችላለች። ይሁንና ግን ከብዙ ችግር ውስጥ ከብዙ ነገር ውስጥ ሆና ግን ህይወቷን መርጣ እየተጓዘች ነው። አሌክስ አንተ ምን አጋጠመ? ወደ ዘፈን ዓለም ሊያስኬድ የሚችል ዘፋኝ የእግዚአብሔር መንግስት አያወርስም ይላል የእግዚአብሔር ቃል። ይህንም ምን እናደርገዋለን? አንዳንዶቹ ኦርቶዶክስ ሆነ ይላል። ኦርቶዶክስ ዘፋኝ ትፈቅዳለች? ዘፋኝ የኦርቶዶክስ ቤት መሸሸጊያ ነው ያለው ማን ነው? ይሄ እውነት መነጋገር አለብን። ትልልቅ አባቶች ስንጠይቅ በፍጹም ዘፋኝን አታበረታትም፣ አትደግፍም። ሰው መንፈሳዊ እንዲሆን አሁን ለምሳሌ የተለያዩ ዘፋኝ የነበሩ አርቲስት የነበሩ ቤተክርስቲያን ውስጥ ገብተው በዝማሬ የሚያገለግሉ አሉ። የትዝታዋ ንግስት ጠፋችብኝ፣ በዛወርቅ አሰፋ በቅርቡ በጣም ልብን የሚነካ ዝማሬ አቦነሽ እንደዚህም ያሉ አሉ። አንዳንዶቹ ይገባሉ ይወጣሉ። እንዲህ አይነት ነገር አለ። የኢኮኖሚ መናጋት ይሁን የምን እንደሆነ አላውቅም። አንድ ነገርን ከመረጡ በኋላ መከራው ግን ብዙ ነገር ነው። አሌክስ ሲናገር በጣም ብዙ ዓለም ዞሯል ከነ ጎሳዬ ጋር ከነ ምናምን እንደ ኖርዌይ 19 ዓመት በአንድ ምንድነው የስደተኛ ካምፕ ውስጥ ታሽጎ በብዙ መከራ እንዳሳለፈ ሲናገር ነበረ። ከዛ በዛን ወቅት በእርግጥ የቤተክርስቲያን ሰዎች አብሮት እንደነበሩ በህማሙ ጊዜ ብዙ እንዳሉ ተጸልዮለት እንደተዳነ ራሱ አንደበቱ ተናግሯል። በጸሎት እግዚአብሔር ፈወሰኝ ብሎ የወንጌላውያን ቤተክርስቲያን እምነት ተከታይ ነኝ ብሏል። በወንጌላውያን ቤተክርስቲያን ውስጥ ደግሞ ዘፈን አይፈቀድም። በእርግጥ ዘፈን እንደ ከዘፈን ደግሞ ዜማ የሚሰርቁ በወንጌላውያን በመዝሙር ቤት በመዝሙር ተሸሽገው ደግሞ በዘፈን የሚያስጨፍሩ እኮ ወረበሎችም አሉ። ሐቁን ያ ነው። ዜማን የሚገለብጡ ከዘፈን የሚሰርቁ ዘፋኙ ደግሞ ከመዝሙር የሚሰርቁ ብዙ አሉ። ከዚህ በፊት ራሱ በሰይፉ ፋንታሁን አንድ ፕሮግራም ላይ ለምን ይዋሻል በሚለው ፕሮግራም ላይ ብዙ አይተናል። እውነታው ያ ነው። አንዳንዴ ወጥቶ መዝፈኑ ይሻላል እግዚአብሔር ቤት ሆኖ ከማጭበርበሩ እውነት ስንነጋገር። ይሁንና አሌክስ ምን ገጠመ? ከትልቁ ከፈጣሪ ከትልቁ ከእግዚአብሔር ከዛ ሁሉ መከራ ፈንቅሎ ካወጣ ይሄ መንገድ ይሻላል። ብዙ ወንጌላውያን ቤተክርስቲያን ለአንተ ይጸልዩ ነበር። መጣ ሲባል አንተን ሊያገኙ አንተን የህይወትን ምስክርነት ለመስማት ብዙ ጓጉተን ነበር። በማከብረው በሰይፉ ፋንታሁን show ላይ ሰይፉ ምናምን ሰይፉ እዚህ ውስጥ ማንንም አስገድዶ አያውቅም። እኔ በእርግጠኝነት ለምሳሌ ጥበብ ወርቅዬ interview ሲደረግ አጋጣሚ እድሉ ነበረኝ ለማግኘት ራሱ ሀሳቡን የገለጸው። ፓስተር ዳዊትስ መጥቶ ያውቃል? መስከረም ዘማሪዋ ዮናታን አክሊሉ እንደዛ አይባልም። ጎሳዬ ይቅርታ፣ አሌክስ ትልቅ ዘፋኝ ነው፣ የተከበረ ነው። ሀሳቡን ራሱ ነው ያቀረበው። ሰይፉ እንደ አንድ ፕሮግራም አቅራቢ ነው እና ከሰው አናት ላይ ወርደን ራሱ አሌክስ በዚህ ጉዳይ ላይ የሚለን ነገር ካለ ይዘን እንመጣለን። ዘፋኝ የእግዚአብሔር መንግስት አይወርስም። አሌክስ ወዴት እየሄድክ ነው? ሀሳብህን አሰማን። በእርግጥ ብዙ አይነት ችግር እንዳለ እናውቃለን። እዚህ አደባባይ ላይ ማናወራው በቤተክርስቲያን ጎርተው ከይሆን አዝነ ይሆን የሚገባውን አይነት እንክብካቤ አድርገውልህ ይሆን? እስቲ ጠቅላላ በዚህ ጉዳይ ላይ ያንተን ድምፅ መስማት እንፈልጋለን። በዚህ ጉዳይ ላይ በቲክቶክ page ኣችን ትንሽ ሀሳብ ሰጥተን ብዙ ስለተነጋገራችሁበት ነው። በዚህ ጉዳይ ላይ አዲስና ትኩስ መረጃ ይዘን እንመጣለን። ይህንን ፕሮግራም subscribe፣ like፣ share አድርጎ ሻሎም፣ ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ፣ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።